ሰላም ጤና ስጥልኝ። ተሾመ ሽፈራው ነኝ። ይህ ሰላም ዩቲዩብ ቻናል ነው። ከታሪክ ማህደራችን ዛሬ በኢትዮጵያ ታሪክ ላይ በጣም በአነጋጋሪ ታሪክ እውነት እውነቱን ነጭ ነጩን በመናገር የሚታወቁት ከአቶ ታዲዮስ ታንቱ ጋር በኢትዮጵያ ጠቅላላ የታሪክ እውነት ላይ ሰፊ ውይይት እናደርጋለን። እንድትከታተሉ ጋበዝን። መልካም ቆይታ። ተሾመ ሽፈራው ነኝ። የህወሓት ባለስልጣን የተደበቁበት መደምሰስ አለበት የሚለውን ነገር እርስዎ እንዴት?
አዎ፣ እንግዲህ መንግስት መረጃ መውሰድ አለበት። እነዚህ ሰዎች ከሞት በላይ ቅጣት ቢኖር የሚገባ ወንጀል የሰሩ ናቸው። ኤርትራን ተዋግተው ያስገነጠሉ ናቸው። ተዋግተው አማራን ለማዳከም ይህን ወደብ ይዛ ኤርትራ ከኢትዮጵያ መገንጠል አለባት ብለው የተዋጉ ናቸው። የኔ አመለካከት ግን ከብዙ ኢትዮጵያውያን አመለካከት ይለያል። የኔ አመለካከት የራሴ ነው። ያመነበት ይቀበለው፣ ያላመነ ሊተወው ይችላል። የትግራይ ሕዝብ በሙሉ ለኢትዮጵያ ውድቀት አስተዋጽኦ አበርክቷል።
ሙሉ የትግራይ ህዝብ?
ህዝቡ ራሱ ከቄስ ከመነኩሴው ጀምሮ ኤርትራን ለማስገንጠል ልጇን ከጉያዋ ነጥላ ያላከች የትግራይ እናት አልነበረች።
ኤርትራ በታሪክ በፌዴሬሽን ነው እንጂ የነበረችው ኃይለ ሥላሴ ናቸው የቀላቀሏት የሚል እኮ ታሪክም አለ አቶ ታዲዮስ።
እሺ፣ ይሄ አለ። ግን ኤርትራ የኢትዮጵያ አካል ነች። በ14ኛው መቶኛ ክፍለ ዘመን የአፄ አምደ ጽዮንን የግዛት አድማስ የሚያሳይ ካርታ በእጄ አለ። የሐማሴን አውራጃ ሙሉ ለሙሉ በኢትዮጵያ ውስጥ ነው። በአፄ ልብነ ድንግል ዘመነ መንግስትም ፖርቹጊዞች ሲመጡ ኤርትራ የኢትዮጵያ አካል ነች። በአፄ ዘርዓ ያዕቆብ ዘመነ መንግስት፣ ቅድም ዘርዓ ያዕቆብን አንስተናቸዋል። ግዛታቸው የኃይለ ሥላሴን መንግስት ያህል ነበር። የኃይለ ሥላሴ መንግስት ደግሞ ኤርትራን በሙሉ ያጠቃለለ ነበር። ስለዚህ ኤርትራ የኢትዮጵያ አካል ነበረች። ሁኔታው ሲመች የኢትዮጵያ አካል፣ ሌላ ጊዜ ደግሞ በአንዳንድ ሁኔታዎች አንድ አውራጃ ተገንጥሎ ወይ የተወሰነ መሬት ወደዚያ መሄዱ እውነት ነው፣ በጠላት እጅ መውደቁ። ሱልጣን ኢብራሂም አሰብን ሸጠ። ምጽዋን ለእንግሊዞች ዮሐንስ አራተኛ የሚባል የትግራይ ሰው ንጉሠ ነገሥት ነኝ የሚል ፈርሞ ሰጠ። ምጽዋ ለእንግሊዞች ስትሰጥ እንግሊዞች ደግሞ ጣሊያኖችን ለማስደሰት ሲሉ ወደ ጣሊያኖች አስተላለፉ። ሱልጣን ኢብራሂምም በዚህ በኩል ጣሊያንን አስገባ፣ በዚያም ያው በምጽዋም መጣ ጣሊያን፣ colonialist ጣሊያን። አሁን ምኒልክ ሸጠ ኤርትራን የሚሉት ወሬ አለ። ይሄ የፈጠራ ወሬ ነው። ትግሬዎች ናቸው። ዮሐንስ ሶስተኛ አራተኛ፣ ዮሐንስ አራተኛ እያለ ራሱን ይጠራ የነበረው ንጉሠ ነገሥት Hewett Treaty በተባለው ተስማምቶ ምጽዋን ለእንግሊዞች ሰጥቶ እንግሊዞች ያንን ለጣሊያኖች ሰጡት እና ያን ጊዜ ዳግማዊ አፄ ምኒልክ ንጉሠ ሸዋ የተባሉ እዚህ ሸዋ ውስጥ ነበሩ። የኢትዮጵያን ግዛት በሙሉ ለመቆጣጠር በሚያስችል ሁኔታ አልነበረም። ስለዚህ ምንድነው ኤርትራ የኢትዮጵያ ግዛት አልነበረችም የሚባለው አልቀበልም፣ አይዋጥልኝም።
መቼም ቢሆን።
በታሪክ አዎ፣ እንኳንስ ኤርትራ ቀርቶ እስከ ህንድ ውቅያኖስ ድረስ የሱማሌ ግዛት የኢትዮጵያ ግዛት፣ የሱማሌ መሬት የኢትዮጵያ ግዛት ነው። እነ ይስሐቅ፣ እነ አፄ ቅድም እንዳልኩት እነ አፄ ዳዊትም ኃይል በተሰማቸው ጊዜ ወደታች ዝቅ እያሉ ሀገሩን በረሃ ስለሆነ ሰራዊታቸው እንዳያልቅባቸው ሄድ መለስ እያሉ ሀገሩን ያስተዳድሩ ነበር። በአጭሩ በአፄ አምደ ጽዮን ግዛት ኤርትራ የኢትዮጵያ መሬት ነበረች። ከዚያም ወደኋላ ስንሄድ በ Aksumite Empire፣ አዶሊስ፣ ቀይ ባህር ዙሪያ ሁሉ የኢትዮጵያ ግዛት ነው። ታሪክ ላይ ስንመለከት የኤርትራ ጠረፎች ቀይ ባህርን ጨምሮ ከግብፅ ጋር ኢትዮጵያ በምትዋጋበትም ጊዜ የኢትዮጵያ ግዛት እየተባለ፣ የአብሲኒያ መሬት እየተባለ ነው ይጠራ የነበረው። እቺ አሁን ፌዴሬሽን የምትባለው የፖለቲካ ጨዋታ ከፋሽስት ጣሊያ ሽንፈት በኋላ የመጣችና ለፖለቲካ ንግድ እንግሊዞች በፈጠሩት መስመር ገብተው የትግራይና የኤርትራ ተወላጆች የሚጫወቱበት አካሄድ ነው እንጂ አንተ የትግራይ ሕዝብ የኢትዮጵያ ሕዝብ ነው ብለህ ካልክ እስቲ ሐማሴን አውራጃ ግባና አስመራ ወይ ሌሎች ቦታዎች ሂድና የኤርትራን ሕዝብ ልብ ብለህ ተመልከተው። ገበያ ውስጥ ወይ ቤተክርስቲያን ከትግራይ ሕዝብ በምን ይለያል?
በምንም።
ቋንቋው አንድ ነው። ባህሉ አንድ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ነው የሚከተሉት። እንደው ለፖለቲካ ንግድ፣ ለዝና፣ ለታሪክ ስራ ሰርቶ ላለመብላት በስምና በዝና ለመኖር ካልተፈለገ በስተቀር ኤርትራ ከትግራይ ህዝብ የኤርትራ ህዝብ የሚለይበት፣ ሁለቱም ክፉ ህዝብ ነው፣ ግን የሚለይበት ምን መንገድ አለ? እና ወደ ዋናው ጥያቄ ስመለስ እነዚህ አሁን የተከበቡት ጉድጓድ ውስጥ ገቡ የተባሉት መገደል መደምሰስ እንዳለባቸው ምን ጥያቄ አለ? ምን እነዚህ እኮ እንደ ሰውም የሚታዩ አይደሉም። ዋናው ነገር እነሱ እዛው ይግቡ ፈርጥጠው እንጂ የትግራይ ህዝብ ትግረኛ ተናጋሪው፣ ሌላው ይቅር ኩናማ ምናምን እዛ ውስጥ አፋርም ይኑር ምንም ይኑር፣ ይህ ትግረኛ ተናጋሪው አሁን እየተቃጠለ ነው። አሁን በቴሌቪዥን ማታ ማታ፣ ዛሬም ማታ ታያላችሁ፣ ተሰብስበው እኛ ከወንበዴዎች ጋር አይደለንም፣ የትግራይ ህዝብ ከኢትዮጵያውያን ወገኖቹ ጋር አንድ ነው እያሉ በቴሌቪዥን 10፣ 15፣ 20 እየሆኑ እየቀረቡ ሲናገሩ ታያቸዋል። ይሄ ጮልነት ነው፣ ብልጠት ነው እንጂ አንድ ትግሬ እንዲሞት ትግሬ አይፈልግም። አንድ ትግሬ ለአንድ ቀን እንዲታሰር ትግሬዎች አይፈልግም። ከሃዲዎች ናቸው ሁለቱም።
እንደ ህዝብ ግን እንደ ህዝብ እንደዚህ ከሃዲ ነው ማለት ይቻላል? መልካም ሰው
እንደ ህዝብ ከሃዲ ነው ማለት ይቻላል ወይ? እንደ ህዝብ ከሃዲ ነው ብሎ በአራት ነጥብ መዝጋት ይቻላል። ከሃዲ ለምን? ይህን በታሪክ በውል አውቃለሁ። ፋሽስት ጣሊያ የመጣ ጊዜ ተሰልፎ የተቀበለ ህዝብ የትግራይ ህዝብ ብቻ ነው። የኤርትራ ህዝብ ጣሊያን ወደ ትግራይ ሊገባ ስል ገና በ11 ሰዓት ተነስቶ ቤተክርስቲያን ካህናት ይደውሉ ነበር። ካህናት ኢትዮጵያ ነፃ ልትወጣ ነው ከነገስታት አገዛዝ፣ ኢትዮጵያ ልታድግ ነው፣ ኢትዮጵያ እንደ ኤርትራ ልትሆን ነው፣ ጣሊያን እንግዲህ መረብን ተሻግሮ ወደ መሀል ኢትዮጵያ ሊገባ ነው እያሉ ካህናት ቤተክርስቲያን ደወል ያሰሙ ነበር።
ጭራሽ።
ጭራሽ ታሪክ ላይ ያለ ነው። እኔ አልፈጥርም። አስካሪስ ይባላሉ። ለጣሊያን ያደሩ የትግራይና የኤርትራ ባንዳዎች፣ የሊቢያ ባንዳዎችም አንድ ላይ ነበሩ እና የትግራይ ህዝብ ደግሞ አሰብስቦ ይጠብቅ ነው እና እንደ ህዝብ ባይሆን በህዝብ ውስጥ ትንሽ ብንፈልግ እዛ ስንዴ ይኖር ይሁን ከእንክርዳዱ ውስጥ ብለን እንላለን እንጂ የትግራይ ህዝብ አስተሳሰቡ፣ አመለካከቱ፣ ስነ ልቦናው አንድ ነው። ቁሳዊ ሀብት ነው እንጂ የሀገር ጉዳይ ትግሬን አሳስቦት አያውቅም። ይሄ ማታ ማታ አሁን መንግስት እንግዲህ ለራሱ ፖለቲካ ጠላት ለመቀነስ የልቡን በልቡ ይዞ በቴሌቪዥን እያቀረበ ሀሳባቸውን እንዲያካፍሉ የሚያደርጋቸው አሉ።
ይህ የመንግስት ጉዳይ ነው። እኛ የመንግስት ባለስልጣን አይደለንም፣ ዜጋ ነን፣ ኢትዮጵያውያን ነን። በሀገራችን ጉዳይ አስተያየት የመስጠት መብት አለን። ግን ውሸት ነው፣ ውሸት ነው። አሁን እነ ደብረ ጽዮን እና አባይ ፀሐዬ እነ ስብሐት እንዲህ አንድ ቦታ ተወሽቀው በፍርሃት መኖራቸውን ሲያስቡት ያማቸው። የትግራይ ህዝብ ባለፉት 27 ዓመታት ውስጥ አማራ በየቦታው ሲጨፈጨፍ፣ ሱማሌ ሲጨፈጨፍ፣ ኦሮሞ ሲገደል እንደ አካባቢው ሁኔታ አንድ ቀን ተቃውሞ አሰምቶ አንድ ትግሬው እንኳን ተቃውሞ አሰምቷል?
የእኛ ቦታ ሰላም ነው ይሉ ነበር።
አዎ፣ የእኛ ቦታ ሰላም ነው፣ ትግራይ ያለው ትግራይ የሰላም ቀጣና ነው ይሉ ነበር። ህዝቡ ራሱ የዓለም ውሸታም ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። የሞኝነት መጀመሪያ ትግሬን ኢትዮጵያዊ ነው ወገን ነው ብሎ ማሰብ ነው። በእኔ አተያይ በጠቅላላው አይደለም። በኢትዮጵያ ምድር የተፈጠሩ እንጂ ለፈተና ለኢትዮጵያ ሕዝብ የሚያበረክቱትም አስተዋጽኦ የለም። ይህንን
እንዴ አቶ ታዲዮስ፣ ለምሳሌ አክሱም ጽዮን ማርያምን የምናገኘው ትግራይ ውስጥ ነው።
ትግራይ ውስጥ ነው።
የግዕዝ ፊደል መነሻው ትግራይ ነው።
ትግራይ ነው።
ኢዛና እነ ሴዛና ትግራይ ናቸው።
ናቸው።
እነ ቅዱስ ያሬድ የተገኙት ከዛ ነው።
ናቸው።
ይህንን ወስደናል። እንግዲህ ከነሱ ደግሞ እንደ ታሪክም የኢትዮጵያ አድርገን እና ይሄ ትንሽ አይጋጭም እንደው?
አዎ፣ በኢትዮጵያ መሬት እነዚህ ነገሮች ተገኙ ማለት ትግሬ እነዚያን አደራጅቶ አዘጋጅቶ ጠብቆ ለትውልድ አቆየ ማለትም አይደለም። በታሪክ ሁኔታዎች እነዚህ እዛ ተፈጠሩ። ሴማውያን መነሻው የፍንቅ ፊደል ነው። ፍንቃውያን ናቸው። ሴማውያን አማራ፣ ምናልባት ያን ጊዜ ትግሬ ጎልቶም አይታወቅም። በአክሱም ግዛት አገው፣ ቤጃና የመሳሰሉት የኢትዮጵያን ኦርቶዶክስ ተዋሕዶ ሃይማኖት የተቀበሉት ያንን ለትውልድ አስተላልፈዋል። በዚያ ውስጥ የትግሬ ሚና ይህን ያህል ነው፣ የአማራ ሚና ይህን ያህል ነው፣ የአገው ሚና ይህን ያህል ነው፣ የቤጃ የሌሎችም ዘሮች ሚና ይህን ያህል ነው ብለን ለመለየት አንችልም። በጥቅሉ እኛ አክሱማውያን ነው የምለው። አክሱማውያን ማለት ኢትዮጵያውያን ማለት ነው እንጂ ያቺ ትንሿ የአክሱም ከተማ ነው ማለት አይደለም። ሌላው ደግሞ የአክሱም ካህናትና ጳጳሳት መነኩሳት ከአክሱም ከተማ ልብሰ ተክህኖ ለብሰው አድዋ ድረስ በእግራቸው ጄኔራል ደቦኖ ለመቀበል ሄደዋል። እንደው የትግራይ ሕዝብ፣ የትግራይ ካህናት፣ የትግራይ ጳጳሳት፣ የትግራይ መነኩሳት የኢትዮጵያን የኦርቶዶክስ ተዋሕዶ ቅርስ ለማቆየት እስቲ የከፈሉት fraction የሚያህል አስተዋጽኦ አሳየ። በታሪክ ላይ ጎልቶ የሚታይ እንደው ያበረከቱት ነገር አለ? በአፄ ቴዎድሮስ ዘመነ መንግስት የጀኔራል ናፒየር ሰራዊት ሲመጣ የትግራይ ህዝብ መንገድ እያወጣ፣ ምግብ እያቀረበ፣ ውሃ እያቀረበ፣ ለእንግሊዝ መኮንኖች እግር እያጠበ፣ ቤቱን እንኳን አፍርሶ ትንሽ እንጨት ሲገኝ ለቴሌግራም መስቀያ ለእንግሊዞች እየሰጠ እስቲ የትግራይ ህዝብ ለኢትዮጵያ ህዝብ ያበረከተውን አስተዋጽኦ እስቲ ቁልጭ ያለ ያሳየ። ቴዎድሮስ ክርስቲያን ነው፣ አማራ ነው። ጀኔራል ናፒየር መንገዱንም አያውቅም። መንገድ እየመራ ያን ጊዜ አድዋ ላይ የሰለጠነ የታጠቀ ሰራዊት ነበረው ደጃች በዝብዝ ካሳ። ኢትዮጵያውያን ቢሆኑ ኖሮ በእንግሊዞች ላይ እኔ ሳልፈቅድልህ ለምን የኔን መሬት ረገጥክ ብሎ የትግራይ ህዝብ ደጃች በዝብዝ ካሳም እግሩን ለመሳም ለጀኔራል ናፒየር ከመሽቀዳደማቸው በፊት እኔ ሳልፈቅድልህ አንድ ኢንች መሬት የኔን መርገጥ አትችልም ብሎ ጦርነት ቢከፍት፣ ቴዎድሮስንም ይድረሱልኝ ጌታዬ ሰራዊት ይዘው እኔ እዚህ እየተዋጋሁ ነው ቢል ሰው ቢሆኑ ኖሮ፣ ግን መሳሪያና ምግብ ለመሸለም ብለው ያን ሁሉ ወንጀል የሰሩ ናቸው። ወደዚያ አንሄድ። በኃይለ ሥላሴ ዘመነ መንግስት በኢትዮጵያ ውስጥ 10 ዓመት ሙሉ የኃይለ ሥላሴ መንግስት ያላስከፈለው፣ ግብር ያላስከፈለው ብቸኛው ጠቅላይ ግዛት የትግራይ ጠቅላይ ግዛት ነው። 10 ዓመት ሙሉ።
መንግስቱም ይላል እኮ፣ እንደዚህ ይላል እኮ፣ ከትግራይ እኛ ምን አግኝተናል ብሎ ይናገራል።
አዎ፣ ግን አሁን አይባልማ። ያን ጊዜ መንግስቱ ኃይለማርያም ወኔ ስላለው በድፍረት ተናገረ እና ምንድን ነው ሸክም እንጂ እነሱ ወገን ሆነው አያውቁ።
አፄ ዮሐንስ አሁን ከደርቡሾች ጋር መተማ ላይ አንገቱ ተቆረጠ የሚባለውን ነገር
እውነት ነው። እሱ ተመቶ ሞቷል። እሱ ታዲያ ምን ያስደንቃል? እሱ ከ150,000 ሰራዊት ከወሎም ከጎጃምም ከራሱም ሰብስቦ በዘረኝነት የተደራጀውን ይዞ ሄዶ ከ70,000 በማይበልጥ የድርቡሽ ሰራዊት ያላግባብ መሀል ገብቶ ወዲያ ወዲህ አብዙሎ ቀብዙሎ በዚያ አረብያ እያለ ስል ተመታና ሞተ። ጥይት የማይገለው ሰው የለም። ስለዚህ የእሱ ወታደራዊ እንትን ስህተት ነው እንጂ የሀገር ፍቅር ስሜትም ጎልቶ የወጣበት አይደለም። ከዚያ እንደተመለሰ የሸዋን ሕዝብ ለማጥፋት አቋም ይዞ ነበር። ምኒልክንና የሸዋን
አፄ ዮሐንስ እኮ ንጉሰ ነገስት አይደለ እንዴ? አፄ ምኒልክ ደግሞ የሸዋ ንጉስ ናቸው።
አዎ።
እውነታው ያ ነው አይደለ?
አዎ። ወደ ዘር ስንመጣ ግን senior ነው ምኒልክ። በአጋጣሚ እሱ የትግራይን ሽፍቶች፣ አፄ ዮሐንስ እኮ እድሜውን በሙሉ በክህደት የኖረ ነው። የእህቱን ባል አፄ ተክለ ጊዮርጊስን ለዙፋን በጣም ቅርበት የነበረውና የነገሰውን አስገድሏል። ዓይኑንም በቢላዋ ጎልጉሎ አስወጥቷል። ይሄ በታሪክ ላይ ያለ ነው። በኋላም አፄ ምኒልክን ለማጥፋት ብዙ መንገዶች እየቀየሰ ነበር። የዘረኝነት አቋም የአካባቢ ልዕልና ጉዳይ ነው እንጂ ለኢትዮጵያ እንደዚህ የመቆርቆር፣ አንድነቷ ተጠብቆ መኖር አለበት የሚል ስሜት የነበረው ንጉሠ ነገሥት አይደለም። እርግጥ በዚያን ጊዜ የዳበረ ቋንቋ አማርኛ ስለነበር ለውጭ ሰዎች እየጻፈ የሚጽፈው በአማርኛ ነበር። አፄ ምኒልክንም በተመለከተ ሲጽፍ ጠላቶቼን ሁሉ ደምስሻለሁ በእንግሊዝ እርዳታ፣ የሸዋው ምኒልክ ብቻ ነው የቀረው ብሎ የጻፈውንም ደብዳቤ አንብቤያለሁ። እና ከድርቡሾች ጋር ሲዋጋ እዛ ሞተ። በቃ ምንድን ነው እሱ ታዲያ ምን ያስደንቃል? ስንት ጀግኖች ሞተዋል በጦር ግንባር። አድዋ ላይ ስንት ስንት መሳፍንትና መኳንንት ሞተዋል። በምኒልክ አመራር ደጃች በሻ፣ ደጃች ጫጫ፣ ፊታውራሪ ገበዮ ወደ 10,000 የሚጠጉ ሞቷል። ከትግራይ እንደዚህ የጎላ የታወቀ ሰው ሞተ የለም። አድዋ ላይ የገቡትም ወደ ጦር ሜዳ በኋላ ነው። ስለዚህ ዮሐንስ እዛ ያው በተባራሪ ጥይት ነው ደግሞ የሞተው። በተባራሪ ጥይት እኔም አንተም ልንሞት እንችላለን። ግን ሰራዊቱ የዮሐንስ በቁጥር ከድርቡሾች በእጥፍ ይበልጥ ነበር፣ 150,000። ስለዚህ በራሱ አመራር ድክመት እዛው ሞተ። ጭንቅላቱንም ቆርጠው ወሰዱ። ጭንቅላቱ አሁን ሱዳን ውስጥ አሁንም አለ ይባላል። ስለዚህ እኔ ዮሐንስ እንደ ብሔራዊ ጀግና
መታየት የለበትም።
እኔ
እዚህ ላይ ግን ላነሳ የምፈልገው አቶ ታዲዮስ፣ ኢትዮጵያ በታሪኳ ከአድዋ ጦርነት ጀምሮ እስከ ዛሬዋ ቀን እስከ ዶክተር አብይ ግዛት ውስጥ በነበረችበት ሀገር ውስጥ ኢትዮጵያኖች ከየሀገሩ ተሰብስቦ ደሙ የሚፈሰው ሰሜኑ ላይ ነው። እንደው ሲጠና ማለት ነው። ከአድዋ ጦርነት ጀምሮ፣ ጣሊያን ከገባ ጀምሮ የኢትዮ የሻዕቢያና ጦርነት ብዙ የደርግ ወታደር ደሙ ፈሷል። አሁን ደግሞ በኢትዮና ኤርትራ፣ አሁን ደግሞ በኤርትራ ራሷ ሀገር ከሆነች በኋላ በ70,000 የሚያህል ከሁለተኛው ዓለም ጦርነት ያልተናነሰው ሰው ተሰውቷል። አሁን ደግሞ ቁጥሩን አናውቀውም። በዚህ በጁንታው ባሉና ይሄ ሰሜኑ ላይ የሚፈሰው ደም አግባብ ነው? እንደው ግራ ይገባኛል። እኔ
ለዚህ ሁሉ ተጠያቂዎች ትግሬዎች ናቸው። አራት ነጥብ። ሁልጊዜም ለጠላት የተመቹ ናቸው። ጠላት እየመሩ የሚያመጡት እነሱ ናቸው። መሬቱ ግን የኛ ነው። መሞታችን አግባብ ነው፣ መሰዋታችን። ምናልባት አንተ እዚህ ከአንተ ጋር ቁጭ ብዬ ስለማወራ ለተቀማጭ ሰማይ ቅርቡ ነው ብለህ ብትተርትብኝም ልክ ነው። እኔ ወታደር አይደለሁም፣ ለውትድርና ብቃትም ላይኖረኝ ይችላል። ነገር ግን ለመሬት መሞት አግባብ ነው። አሁንም የኤርትራ መሬት የኛ ነው። አስፈላጊ በሆነ ጊዜ እዛ ውስጥ ያሉትን ኢትዮጵያዊነትን የሚፈልጉትን የኤርትራ ተወላጆች አደራጅተን ተዋግተን ወደባችንን፣ ቀይ ባህር በራችንን፣ ዳህላክን፣ ሀኒሽ ደሴቶችን መመለስ አለብን። ሰፊ መሬት እንዲኖረን ያስፈልጋል። ትውልድ እየጨመረ ይሄዳል። በመከራ ሰዓት ማፈግፈግ አለብን። ለም ቦታ ድርቅ ሲሆን ሌላ ለም ቦታ መፈለግ አለብን። የራሱን መሬት አሳልፎ ለሌላ የሚሰጥ ሀገር የትም የለም። ስለዚህ ትግሮች በራሳቸው ጥፋት መለስና ኢሳያስ ብዙ ሰራዊት እንዲያልቅ አድርገዋል። በዚያ ላይ እነሱን ብቻም አንከስም። ህዝቡም ሞኝ ነው። ልጁን ዝም ብሎ ገብሮ ብዙ ወጣት እንዲያልቅ አድርጓል። ሻዕቢያ መጣ ብሎ ሲል ሻዕቢያ የወያኔ ወዳጅ አይደለም እንዴ? እንዴት ልጁን አሳልፎ ይሰጣል? ወይ ስራ ፈት ወጣት ራሱ እኔ በጊዜውም ተቃውሜያለሁ። እንዴት ለወያኔ አሽከር ሆኖ የቀድሞ ሰራዊት አባል የነበሩም ሄደው ሞት ተሰውተዋልም። አንዳንዶቹን ደግሞ ተጠቅሞባቸው በኋላ ለቋል። እነ ጄኔራል መስፍን ተጫኔ መስፍን የሚባል፣ እነ ጄኔራል አሁን የህብረተሰባዊት ኢትዮጵያ ጀግና እየተባለ የሚያቆለጳጵሱት ብርጋዴር ጄኔራል ተስፋዬ ሀብተ ማርያም ሁሉ ሄደዋል። ሌሎችም ኮሎኔሎችም ሄደዋል። ሞኝ ከሆነ ራሱ ሄዶ እዛው ሞተ እንጂ አንተ
ለሀገር ዳር ድንበር አይደል እንዴ?
ያ ዳር ድንበር አይደለም። ዳር ድንበር ቀይ ባህር ነው፣ ዳህላክ ደሴት ነው
እንጂ ክልል ነው ማለት ነው።
ያ አንቀበልም። እውቅና እንዴት ትሰጣለህ? ትላንትና ሞተ እነ ተሾመ ተሰማ፣ ጀኔራል ተሾመ ተሰማ፣ እነ ተመስገን ገመቹ፣ እነ በላይ አስጨናቂ ኤርትራ ውስጥ ሞተው ደማቸው እዛ ሳይደርቅ ደግሞ ከመረብ ምላሽ ነው የኢትዮጵያ ማለት ብለህ እንዴት ትዋጋለህ? ምን አይነት ህሊና ቢስነት ነው? በደቂቃ ውስጥ ሀገር የሚያስክድ ምን አይነት ህሊና ቢስነት ነው? ምን አይነት ሞኝነት ነው? ስንት ሺህ ዓመት በዚህ ምድር ላይ ልትኖር ነው? እኔ አንድ ከሰው የሰማሁት መረጃ አለ። ወያኔ ስልጣን ላይ ወጥቶ ሻዕቢያ እዛ መንግስት ነኝ ብሎ አውጆ ገና ዓለም እንኳን እውቅና ሳይሰጠው ጄኔራል ተፈራ ለገሰን ስሙ ሰምተሃል?
ሰማለሁ።
አዎ፣ የታወቀ የጦር አይሮፕላን ባለሙያ ነው። ከሶማሌ ጋር በተካሄደው ጦርነት ተማርኮ 10 ዓመት ወይም ከዚያ በላይ ሞቃዲሾ ውስጥም ታስሯል። ስዬ አብርሃ የተባለ ወንበዴ የመከላከያ ሚኒስትር ተብሎ እዚህ አዲስ አበባ ቁጭ ብሎ አንዳንዶች ማመልከቻ ይጽፉለት ነበረ። የቀድሞ ሰራዊት አባላት ጡረታችን ይከበር እያሉ ተፈራ ለገሰ ወይም ለገሰ ተፈራ ስሙን ገለባብጬ እንዳይሆን ብርጋዴር ጄኔራል ነው። የህብረተሰባዊት ኢትዮጵያ ጀግና ተብሏል። ይገባዋለን። በጊዜው ከኔ የተሻሉ ሰዎች ገምግመው የሰጡት ስለሆነ ያንን ለመቃወም አልችልም። ግን ምን ብሎ ደብዳቤ ጻፈ ያሉ መሰለ? እኔ የተዋጋሁት ከሶማሌ ጋር ስለሆነ ጡረታዬ ይከበርልኝ፣ እኔ ከውጭ ጠላት ጋር እንጂ ከእናንተ ጋር አልተዋጋሁም ብሎ ለስዬ አብርሃ ማመልከቻ ጽፏል አሉ። እኔ አሁን በህይወት አለው፣ እሱ በህይወት የለም። ግን የስዬ አብርሃ መዝገብ ያዥ ነው። በዚያን ጊዜ ይህን የነገረኝ የታጠቅ ጋዜጣ ባልደረቦች ሁሉ ቃለ ጉባኤ እንዲይዙ የቦርድ አባላት የጋዜጣው እዛ ከስዬ አብርሃ ጋር ነበረ እና የታጠቅ ጋዜጣ ባልደረቦች የጋዜጣው የዝግጅት ቦርድ የሚባሉት ሲቪሎች በሙሉ እዛ ተሰብስበው ነበር። ማመልከቻ ጻፈ አሉ ለስዬ አብርሃ። እኔ የተዋጋሁት ከሶማሌ ጋር ነው፣ ከውጭ ጠላት ጋር ነው፣ የኔ ጡረታ ይከበርልኝ ብሎ። ይሄ ከአንድ የኢትዮጵያ ጀነራል መኮንን ይጠበቃል? ከሻቢያ ጋር ወይ ከወያኔ ጋር ወደ ሰሜን ሄደህ ተዋጋ ብሉት ላይዋጋ ነበር ማለት ነው። እኔ ከእናንተ ጋር አልተዋጋሁም፣ እናንተ ነፃ አውጪ ናችሁ ብሎ ደርግንስ እንዴት ይክደዋል? ጡረታ አበል አሁን ምን ያህል ህይወቱን ይለውጠዋል? እርግጥ አንድ ቀንም በልቶ ማደር አንድ ነገር ነው፣ በረሃብ ከመሞት ቤተሰብ ይኖረዋል። ግን ሀገር መካድ አይደለም እንደ የህብረተሰባዊት ኢትዮጵያ ጀግና ተብሎ እኔ ከእናንተ ጋር አልተዋጋሁም፣ እናንተ ነፃ አውጪ ናችሁ፣ የኔ ጡረታ ይከበር ብሎ ማመልከቻ ጽፏል ብሎ አንድ የታጠቅ ጋዜጣ ባልደረባ፣ ያን ጊዜ የስዬ አብርሃ መዝገብ ተሸካሚ ሀገር መከላከያ ውስጥ የነበረ፣ ይሄ ነግሮኝ በጣም አፈርኩኝ። ሌሎችም እንግዲህ እንደዚህ ማመልከቻ የጻፉ ይኖራሉ። የወያኔንም ሰራዊት ዘመናዊ የውትድርና ትምህርት ያስተማሩ ከኛ የከዱ ናቸው። እና ወታደር መከራን ማለፍ አለበት። ጀነራል ለገሰ ተፈራ አሁን ሰፋ አድርጎ ቢያስብ ኖሮ የሌሎች የጦሩ አባላት ጡረታቸው ከተከበረ የእሱም ይከበራል። እስከዚያ ከጓደኛም ከምንም ጠይቆም እየበላ ከዓለም አቀፍ ሰብአዊ ድርጅቶችም የጡረታ መብቴም ተገፏል፣ ለእናት ሀገሬ ያገለገልኩ ስለሆነ እርዳታ ይደረግልኝ ብሎ መጠየቅ ይገባዋል እንጂ እናንተ ሻዕቢያም ሆነ ወያኔ ነፃ አውጪ ናችሁ፣ እኔ ደግሞ የተዋጋሁት ከእናንተ ጋር አይደለም፣ ከውጭ ጠላት ከሶማሌ ጋር ነው ብሎ ማለቱ ትልቅ አሳፋሪ አባባል ነው። በነገራችን ላይ ልጆች፣ እነ መለስ ዜናዊ እኮ ሄደው ከሶማሌ ጋር ሆነው እስከ ካራማራ ድረስ ወግተውናል። ትግሬ የሚሄድበትን መንገድ ተመልከት። የምስራቅ መሬት በሙሉ አማራ በጉልበት የያዘው ነው ብለው ከሞቃዲሾ ጽሕፈት ቤት ከፍተው ከሶማሌ ጋር ሆነው፣ ኦሮሞ አቦ ከሚባለው ጋር ሆነው፣ ከዚያድ ባሬ ጋር እስከ ካራማራ ድረስ የኢትዮጵያን ሰራዊት እኮ ወግተዋል። ሚሊሺያውን ያን ጊዜ እነ መንግስቱ ኃይለማርያምን በግንባር በዘመቱበት። ስለዚህ ለገሰ ተፈራ ወያኔ በምስራቅም በኩል ኢትዮጵያን መውጋቱን ሳያውቅ ቀርቶ ነው ወይስ ሆዱ አሸንፎት ነው? በኋላ አሜሪካን ሀገር ቆየ፣ በኋላ መጥቶ ሞተ። ለማዕረጉ፣ ለአስተዋጽኦ፣ ለእናት ሀገሩ ላበረከተው አበርክቶ ሁሉ ስሙን በአክብሮት አነሳዋለሁ፣ ወደፊትም አነሳዋለሁ። ብርጋዴር ጀኔራል ለገሰ ተፈራ የእናት ኢትዮጵያችን ባለውለታ ነው። ስሙ ለዘላለም በክብር ይነሳ። ግን በአንድ አረፍተ ነገር ታሪኩን አበላሽቶ አልፏል። ሆኖም የኢትዮጵያ ባለውለታ ስለሆነ አሁን ያለው ትውልድም መጪው ትውልድም ይህን ታላቅ የጦር አይሮፕላን አብራሪ ስሙን በክብር ማንሳት አለበት ባይ ነኝ እና ፈተና ለማለፍ ነው እንግዲህ ወታደር የሆነ ሰው ብዙ ነገር ማመዛዘን አለበት፣ ክብሩን መጠበቅ አለበት።
መልካም አቶ ታዲዮስ፣ እንግዲህ ከአቶ ታዲዮስ ታንቱ ጋር የነበረን ቆይታ ይህንን ይመስላል። እንዳያችሁት የሞቀ ክርክር፣ የሞቀ የታሪክ ውይይት እንዳደረግን ተገንዝባችኋል። ያው ቅድም እንደነገርናችሁ በዚህ ጉዳይ ላይ ከአቶ ታዲዮስ ታንቱ ጋር የታሪክ ምሁር ነኝ፣ አዋቂ ነኝ፣ የታሪክን ነገር አጠናለሁ የሚል ማንኛውም ከሁሉም ብሔር በዚህ ጉዳይ ላይ ከእሳቸው ጋር በዚህ ስቱዲዮ ውስጥ ፊት ለፊት መነጋገር እፈልጋለሁ ለሚል ቢሮአችን በራችን ክፍት ነው። የአቶ ታዲዮስ ታንቱ እንግዲህ በተለያየ ጉዳይ ላይ ደግሞ የሰላም ቲዩብ እንግዳ እያደረግን እንጋብዛለን። በምትጠይቁት ጥያቄ ለዛሬው ይህን ይመስላል ቆይታችን። መልካም ሳምንት። መልካም።